ትዝታ ዘአራዳ። አንጋፋ ጋዜጠኞች ስለ ሙያቸው ቃለ መጠይቅ ሲደረግላቸው ስሙን ሳያነሱት የማያልፉት አንድ እምር ሕዝባዊ ጋዜጠኛ አለ። አሳምነው ገብረወልድ። ዜናዎችን የማሰማችሁ አሳምነው ገብረወልድ ነኝ፣ አርስተ ዜና ብሎ የሚጀምረው ይህ ጋዜጠኛ ያረፈው በዚህ ወር በ1965 ዓ.ም. ነበር። ብዙ ጊዜ አድማጮች ስሙ በተነሳ ቁጥር ለምን ስለዚህ ጋዜጠኛ አታወሩልንም ይሉን ነበር። ዛሬ ሌላው አንጋፋ ጋዜጠኛ ማዕረጉ በዛብህ አሳምነው ገብረወልድ የመጀመሪያው ሕዝባዊ ጋዜጠኛ በሚል ርዕስ በ2012 ታዛ መጽሔት ላይ ያስነበበውን ጽሑፍ ልናስደምጣችሁ ወደድን። ለጽሑፉ ባለመብት ለአንጋፋው ጋዜጠኛ ማዕረጉ በዛብህና ለታዛ መጽሔት በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። የጋዜጠኞች ሙያና ተግባር ለገዢ መደብ ማሞገሻና ማወደሻ ብቻ በነበረበት አገርና ዘመን፣ ከዚህም በላይ የሕዝባዊ ጋዜጠኝነት ባህልና ልምድ ጨርሶ ባልነበረበት ኅብረተሰብ ጥቂትም ቢሆን ሕዝባውያን ጋዜጠኞች ነበሩ ብሎ መናገር እርስ በርሱ የሚቃረን ሊመስል ይችላል። ነገር ግን አንድ የማይካድ ዓለም አቀፋዊ የሕይወት እውነታ አለ። በብዙ ሺህ የሚቆጠሩ ስግብግቦች፣ ሌቦችና ቀጣፊዎች መካከል ጥቂቶች እንኳንስ ሊሰርቁና ሊያታልሉ የራሳቸውን ጥቅምም ሆነ ሕይወታቸውን ጭምር ለሌሎች አሳልፈው የሚሰጡ ሐቀኞች አሉ። በፍርሃትም ሆነ በጥቅም ለአንድ አምባገነን የፖለቲካ ሥርዓት ሰጥ ለጥ ብለው ከሚገዙት መካከል ያን ሥርዓት በአደባባይ በመቃወም ለፍትሐዊ ትግል አርአያ ሆነው ራሳቸውን የሚሰዉ ጥቂቶች ቢሆኑም አሉ። ይህ ባይሆን ኖሮ ጸረ አምባገነንና ጸረ ጭቆና ትግሎች ጨርሰው በየትኛውም የዓለም ክፍል ባልታዩም ነበር። ኢትዮጵያም ከዚህ የዓለም አቀፋዊ እውነት ውጪ ልትሆን ባለመቻሏ የአምባገነኖችን ጨቋኝና መዝባሪ ሥርዓት የታገሉና ለዓላማቸው መሳካት ሕይወታቸውን ሳይቀር የሰዉ ልጆች እንደነበሯትና ዛሬም እንዳሏት አሌ ሊባል የሚችል አይሆንም። አሳምነው ገብረወልድ ናደው ከእነዚህ አይነት ብርቅ ሰዎች አንዱ ነበር። በተወለደ በ37 ዓመቱ በነሐሴ ወር 1965 ዓ.ም. ሲመኘውና ሲጓጓለት የነበረውን የፊውዳሉን ሥርዓት በ1966 ዓ.ም. መደምሰሱን ሳያይ ለሞተው ሕዝባዊ ጋዜጠኛ አሳምነው ገብረወልድ የሙት ዓመት መታሰቢያ በወጣ ጽሑፍ በአንድ ስሙ ባልተገለጸ ወዳጁ የተዘጋጀ አንድ አስተያየት እንዲህ ይላል። መወያየት መልካም በሚል ፕሮግራም የተነሳ የሞት ድግስ እንደተዘጋጀለት ያቅ ስለነበረ ሁኔታውን ሲገልጽልኝ ለምን የሚል ጥያቄ ባቀርብለት ዓላማዬን ለኢትዮጵያውያን ወገኖች ካበረከትኩ በኋላ ሞት ለእኔ ሕይወት መሆኑን ስለማምንበት የኢትዮጵያ ሕዝብ አንድ ቀን ያለቅስልኛል በማለት የነገረኝን ሳስታውስ ሕሊናዬ በሐዘን እየተነካ ነው። ከቃሉም እንደተረዳሁት በእውነትም የኢትዮጵያ ሕዝብ እንባ እንደ ጎርፍ ወረደለት፣ ከልብ በመነጨ ሐዘን አለቀሰለት። ይህንንም በሥርዓተ ቀብሩ በመገኘት ባይኔ ለማየት ቻልኩ ይላል ያ ጽሑፍ። አሳምነው ገብረወልድ ለእውነትና ለፍትሕ የቆመ፣ ለኢትዮጵያ ሕዝብ ሕይወት መሻሻል፣ ለአገር ደህንነትና እድገት ተቆርቋሪ ነበር። ግፍንና ጭቆናን በጽናት የሚቃወምና በዛ የሐሳብ ነጻነት መግለጽ በማይቻልበት ፊውዶ ሞናርኪ ሥርዓት በቻለው መንገድ ሁሉ የሚታገል ስለነበረ በወቅቱ ዓላማውን በሚጋሩና በሚደግፉ ምሁራንና ተማሪዎች ከዚያም አልፎ በሰፊው የኢትዮጵያ ሕዝብ ዘንድ እጅግ በጣም ተወዳጅ ጋዜጠኛ እንደነበር ብዙ ማረጋገጫዎች አሉ። ስለሆነም ከላይ የተጠቀሰው ስሙ ያልተገለጸው ወዳጁ የሰጠው የምስክርነት ቃል በአብዛኛው በዚያ ዘመን በነበረው ሕዝብ ዘንድ የሚጉላላ ሐሳብ ሆኖ እስከ ዛሬ ይገኛል። ከ53 ዓመት በፊት አንዲት እታፈራው ታደሰ የተባለች ተማሪ ኅዳር 6 ቀን 1957 ዓ.ም. ለአቶ አሳምነው እንዲህ ስትል ጽፋ ነበር። የተከበሩ አቶ አሳምነው፣ እኔ አንዲት ተማሪ መሳይ ነኝ። በፕሮግራሞቹ በጣም ስለምደሰት ይህንኑ እንዲያውቁልኝ ስለምፈልግ ይህችን ደብዳቤ ጽፌልዎታለሁ። በፕሮግራሞቹ የሚደሰቱ ብዙዎች እንዳሉ እርግጠኛ ነኝ። እኔ ግን በተለይ መወያየት መልካም የሚለውን ፕሮግራም በጣም እወደዋለሁ፣ እደሰትበታለሁም። የሚጠይቋቸው ጥያቄዎች በሙሉ የአዲስ አበባ ሰው ግማሹ ሊጠይቅ የሚፈልገው ነው ብዬ አምናለሁ። የፕሮግራሙ ዓላማ ደግሞ በጣም ጥሩ ነው። መቼም ፕሮግራሙ በሆነ ወይም ባልሆነ ምክንያት ቢለወጥ የሚያዝኑት ብዙዎች ናቸው። አክባሪዎ እታፈራው ታደሰ። መወያየት መልካም የተባለው የሬዲዮ ፕሮግራም እንዲቋረጥ ተደርጎ አቶ አሳምነው ከሬዲዮ ሥራው ተነሳ። አሳምነው ገብረ ወልድ በሕዝብ ዘንድ ምን ያህል ተወዳጅ የሬዲዮ ጋዜጠኛ እንደነበረ የታፈራው ትሑት ደብዳቤ ከብዙዎቹ ምስክርነቶች አንዱ ነው። ፊውዳሎችና አምባገነኖች በሚመሩት ሥርዓት በሕዝብ ዘንድ ተወዳጅ መሆን በሥርዓቱ የሚያስጠላና የሚያስጠምድ ለመሆኑ ለማንም ግልጽ ነው። ስለሆነም እታፈራው ታደሰ የፈራችው ነገር አልቀረም። አቶ አሳምነው በጊዜው የሐረር ጠቅላይ ግዛት እንደራሴ የነበሩት ሌፍትናንት ጀነራል ከበደ ገብሬ ቀደም ብለው ለጻፉለት የግል ደብዳቤ ኅዳር 1 ቀን 1959 ዓ.ም በጻፈው መልስ፣ ለብሔራዊ ችግራችን መወገድ ያደረግኩት ትግል እንደ ኃጢአት ተቆጥሮ የውይይቱ ፕሮግራም እንዲቋረጥ፣ እኔም በሬዲዮ እንዳልናገር ባለቆች በመወሰኑ አሁን ደግሞ አገልግሎቴን በጽሑፍ ሳልቀጥል አልቀርም ይላል። ስለዚህ ፕሮግራሙ የተጀመረበትንና የተቋረጠበትን ቀኖች እዚህ ላይ በትክክል መጥቀስ ባይቻልም ከኅዳር 1 ቀን 1959 ዓ.ም በፊት እንዲቋረጥ መደረጉን ከራሱ ካሳምነው ደብዳቤ እንረዳለን። ከታፈራው ደብዳቤ የምንረዳቸው አንዳንድ ቁም ነገሮችና የሚያስደንቁ ነገሮች አሉ። አንደኛ፣ እኔ አንዲት ተማሪ መሳይ ነኝ የሚለው አነጋገር በዘመኑ የነበረውን ሌሎችን የማክበርና ራስን ለፍጹም ትሕትና የማስገዛት መልካም ባህሪን ያንጸባርቃል። ከዚህም አልፋ ታፈራው ራሷ መወያየት መልካም የተባለውን ፕሮግራም የምትወደው ከመሆኑም በላይ የሚወዱትም ሌሎች ብዙዎች እንዳሉ፣ ጥያቄዎቹም የአብዛኛውን ሕዝብ አስተያየት የሚወክሉ እንደሆኑና ፕሮግራሙ ቢቋረጥ ግን የሚያዝኑ ብዙዎች እንደሚሆኑ በሚገባ ትመሰክራለች። ለአቶ አሳምነው ይጻፉለት የነበሩት ደብዳቤዎች የተለያዩ ዕድሜን፣ ጾታን፣ ሥራንና የጉዳዮችን ትኩረት የሚያንጸባርቁ ነበሩ። የሚላኩትን በወቅቱ ይታወቅ እንደነበረው በዚያን ዘመን አጠራር ከተለያዩ ጠቅላይ ግዛቶች ስለነበር የማናቸውንም ኢትዮጵያዊ ብሔር ብሔረሰብ አመለካከት የሚያንጸባርቁ ቢሆንም የጥያቄዎቹ ኢላማም ሆነ መንፈስ ግን በጠንካራ ኢትዮጵያዊነት አመለካከት ላይ ያተኮሩ እንደነበሩ ግልጽ ነው። አንድ አበራ ወልዴ የተባልኩ ነባር ወታደር ነኝ የሚል የጦር ሰራዊት አባል በራሴና በሥራ ባልደረቦቼ ስም እችን ደብዳቤ ጽፌልዎታለሁ ሲል በጻፈው ደብዳቤ፣ በኦጋዴን አንበሳ ጦር ሰራዊት ዘንድ በአማርኛ ፕሮግራም አቀራረብ ወይንም አነጋገሮ ከፍ ያለ ዝናና ሞገስን ላተረፉት አሳምነው ገብረ ወልድ፣ በኦጋዴን ጠረፍ ለአገር ፍቅርና ክብር ስንል ጠረፍን በማስከበር የምንገኝ ወገኖቹ በራዲዮ ዜናን ሲያቀርቡ በኦጋዴን ጠረፍ የተሰማራው ሰራዊት ምን ያህል በታላቅ ፍቅርና አድናቆት እንደሚያዳምጦት ለመግለጽ ነው። ዜናውን የሚያሰማችሁ አሳምነው ገብረወልድ ሲባል በአንድ ራዲዮን ለማድመጥ የሚሰበሰበው የሰራዊቱ ቁጥር ከ60 እስከ 70 ይደርሳል ይላል። ሌላው በላይ ካሳሁን የተባለው የአሳምነው አድናቂ ካጋሮ ከፋ ጠቅላይ ግዛት በወቅቱ አጠራር በ13/2/1958 ዓ.ም በጻፈው ደብዳቤ፣ በጣቢያው በኩል ከሚተላለፉት ሁሉ አብልጬ የምከታተለው የእርሱ ፕሮግራም ስለሆነ በተለይም እንደ ተዳፈነ እሳት በልቤ ውስጥ አምቄ ያስኳቸውን ነገሮች በዚህ ፕሮግራም አማካይነት ፍርጥርጥ ብለው በይፋ ስለሚገለጹ ደስታዬ የበዛ ነው ብሏል። አንድ ተወዳጅ የሕዝብ መሪ ወይም አርቲስት በሕዝብ መካከል ሲገኝ ሊጨብጡትና ሊነኩት የሚፈልጉ ሰዎች እጅግ ብዙ እንደሚሆኑ ሁሉ አሳምነውን በአካል አግኝቶ ለማየት፣ ለመተዋወቅና ለማነጋገር የሚፈልጉ ብዙ ነበሩ። እንደ ቅርብ ጓደኛው ይህንን እውነት ብዙ ጊዜ እኔም ታዝቤያለሁ ይላሉ አንጋፋው ጋዜጠኛ ማዕረጉ በዛብህ። በባህር ዳር ከተማ የፖሊስ ሰራዊት አባል የነበረው ወታደር ካሳሁን አልማው በ11/1/1959 ዓ.ም በጻፈው ደብዳቤ ደግሞ እንዲህ ይላል። በራዲዮ ድምፆን ስሰማ በጣም ደስ ይለኛል። ስለዚህ መልኮን ባለማወቄ ቅር ሲለኝ ይኖራል። አሁን የክቡርነቶን መልካም ፈቃድ ሆኖልኝ አንድ መታሰቢያ ፎቶውን እንዲልኩልኝ በትሕትና እለምናለሁ። የአሳምነው አድናቂዎች አብዛኛዎቹ ስለ ፕሮግራሙ ያላቸውን ፍቅር ሲገልጹ፣ ሌሎቹ ደግሞ መነሳት ያለባቸውን የሕዝብ ጥያቄዎችን እንዲያቀርብላቸው የሚማጸኑ ነበሩ። አንዳንዶቹ ደግሞ ችግር ሲደርስባቸው የሕይወት ውጣ ውረድ እንቆቅልሽ ናላቸውን ሲያዞራቸው እንዲመክራቸውና ከዚያም አልፎ እንዲረዳቸው የሚማጸኑት ነበሩ። ሴተኛ አዳሪነት እየተስፋፋ ወጣቱን ትውልድ ሲበክለው፣ ለጋብቻ፣ ለጤና፣ ለቤተሰብ መስረታ ጠንቅ እየሆነ ሲሄድ መንግሥት እንዴት ዝም ብሎ ያያል? በፋብሪካ ፈንታ መጠጥ ቤቶች ሲስፋፉ፣ ሥራ ፈት ሲበዛ ባለሥልጣኖቻችን እንዴት ጆሮ ዳባ ልበስ ይላሉ? በዚህ ጉዳይ ላይ የሚመለከታቸውን ለምን አታነጋግርልንም? ብሎ አንደኛው ሲጽፍ፣ ሌላኛው ደግሞ የአሜሪካን Field Service የሚባለው ፕሮግራም ወጣቶቻችንን ባህላቸውንና የኑሮ ዘይቤያቸውን እንዲረሱ፣ የአሜሪካን የኮካኮላንና የአደንዛዥ እጽ ሱሰኝነት ባህል እንዲላበሱ እያደረገ ነው። ስለዚህ ለእነኚህ ወጣቶችና በጠቅላላውም ለህብረተሰባችን ምክር ስጥልን ሲል ይማጠናል። አንዳንዱ ደግሞ የግሉን ችግር በማስቀደም ሕይወቴን እንዴት እንደምመራው ምከረኝ፣ ስላላገባሁ እንዴት ወደ ጋብቻ እንደምሸጋገር አስተምረኝ፣ መሥሪያ ቤታችን የደሞዝ ጭማሪ ለትጉሃን ሠራተኞች አያደርግምና እስቲ አስታውስልን ሲል፣ ሌላው ደግሞ በነጻ ትምህርት አሰጣጥ ወይም scholarship አድሎ እየተፈጸመ ነው። የወረዳና የአውራጃ ገዢዎች በአንድ ቦታ ከ20 እስከ 25 ዓመት በመቆየት ሕዝቡን በጉቦ ይገፉታል፣ መሬቱን በየምክንያቱ ይቀሙታል። ምርጥ ምርጡን የከተማ ቦታ በምሬት ስም እየተሻሙ ዛኒጋባ በመሥራትና በማከራየት ሕዝቡን ይመዘብራሉ የሚሉ ጥቆማዎች ይልኩ ነበር። ላሳምነው ከሕዝብ ይላኩለት የነበሩትን የአድናቆትም ሆነ የጥቆማ ደብዳቤዎች ይዘትም ሆነ አጠቃላይ መንፈስ በዚች አነስተኛ ጽሑፍ እንዳለ ማቅረብ አይቻልም። አሳምነውን ሕዝቡ ምን ያህል ያፈቅረውን ያደንቀውና ያምነው እንደነበረ በመጠኑም ቢሆን ሊፈነጥቁ ይችሉ ይሆናል በሚል ግምት ነው እነዚህ የተመረጡት። ሌላው ስለ አሳምነው ገብረወልድ ስናነሳ የሚያስገርመው ነገር የዚያ አንደበተ ርቱዕና ብልህ ጋዜጠኛ ተወዳጅነት በተራው ሕዝብ ብቻም አልነበረም። ከዘመኑ ትላልቅ ባለሥልጣኖች መካከል አንዳንዶቹ ምናልባት ደብቀው ይወዱትና ያከብሩት ነበር ማለት ይቻላል። ከሕግ እስረኞች እስከ ሥራ አጥ ተማሪዎች፣ ከኢንዱስትሪ ወዛደሮች እስከ መንግሥት ሠራተኞች፣ ከጦር ኃይል አባሎች እስከ ከፍተኛ የጦር መኮንኖች፣ ከተራ ተማሪዎች እስከ ዩኒቨርሲቲ መምህራንና ባለሥልጣኖች ላሳምነው የአድናቆት ጽሑፎችና የውይይት ግብዣ የሚያበረክቱ ደብዳቤዎች ይልኩለት ነበር። በተለይ አንዳንድ ሰዎች የማይገባ ፍርድ ተሰጠ፣ ግፍ ተፈጸመብን፣ አድሎ ተደረገብን በማለት እስከ ጠቅላይ ሚኒስትሩ ድረስ አቤቱታዎች ሲጽፉ ግልባጭ ለአቶ አሳምነው ገብረወልድ ይደረግ እንደነበረ ስለዚህ ታዋቂና ተወዳጅ የሕዝብ ሰው ቤተሰቦቹ ያጠናቀሩት የሰነዶች ስብስብ ያስረዳል። ለምሳሌ መጋቢት 28 ቀን 1958 ዓ.ም. 3500 የሚሆኑ የአዲስ አበባ ወህኒ ቤት እስረኞች የወህኒ ቤቱ አስተዳደር የአመክሮ አንቀጽን በሥራ ላይ አያውልም፣ በአመክሮ መለቀቅ ሲገባን ጉዳዩን የሚመለከቱትን የሕግ አንቀጾች በመተው በእስር ያቆዩናል። በአመክሮ ልንለቀቅ ሲገባን ያለ ሕግ በእስር ያቆየናል። የወህኒ ቤቱ አስተዳደር ከወሰነው በላይ በእስር ስላቆየን ኪሳራ እንዲከፍለን ብለው በመጠየቅ ለክቡር ጸሐፌ ትእዛዝ አክሊሉ ሀብተወልድ 4 ገጽ አቤቱታ ሲያቀርቡ ለአቶ አሳምነው ገብረወልድ ግልባጭ አድርገው እንደነበረ ከሰነዱ መረዳት ይቻላል። ሌላ አንድ ግብር ከፋይ ነኝ የሚሉ በህዳር ወር 1958 ዓ.ም. ለገንዘብ ሚኒስቴር የመሬት ገቢ ዲሬክሲዮን በጻፉት ደብዳቤ የመስሪያ ቤቱ ባለሥልጣኖች በመወያየት መልካም ፕሮግራም ላይ ስለ መሬት ግብር አከፋፈል ሥርዓትና ተግባር የተሰጠው መልስ ትክክል አይደለም ሲሉ የጻፉ ሰው ግብርን ሊከፍል የሚገባው ባለርስቱ ሲሆን በባርነት የሚያርሰውን ድሃ ገበሬ ግብር ክፈል በማለት ጭቃ ሹሞችና ዝቅተኛ የመንግሥት ሹማምንት በድሃው ገበሬ ላይ የሚያደርሱት ግፍና ጭቆና አሳዛኝ መሆኑን ለመጠቆም በጻፉት ማመልከቻ ላይ ግልባጭ ለአቶ አሳምነው እንዳደረጉለት ይታወቃል። በሌላ በኩል ደግሞ ከሦስት በጅሮንዶች ጋር ህዳር 10 ቀን 1958 ዓ.ም ምሽት በተደረገ የመወያየት መልካም ፕሮግራም ስለ መሬት ግብር አከፋፈል የተሰጠው መልስ ከእውነት የራቀ ነው ሲሉ ግራዝማች አብዱላሂ ገልሞ የተባሉ ሰው ህዳር 13 ቀን 1958 ዓ.ም ለአቶ አሳምነው ገብረወልድ ሲጽፉ ግልባጭ ለክቡር የሐረር ጠቅላይ ግዛት እንደራሴ ማድረጋቸውም ተመዝግቧል። ሌሎች ለአሳምነው የደርሱት የነበሩት ደብዳቤዎች ደግሞ ወይ በውይይት እንዲካፈል አለዚያም ውይይቶችን በሊቀመንበርነት እንዲመራ እንደ መንፈሳዊ ኮሌጅ፣ እንደ ሃይማኖተ አበው የኢትዮጵያ ተማሪዎች ማኅበር፣ እንደ ዳግማዊ ምኒልክ መታሰቢያ መንፈሳዊ ትምህርት ቤት፣ እንደ ምስራቅ አዲስ አበባ መንፈሳዊ ድርጅቶች፣ እንደ ኮከበ ጽባህ የቀዳማዊ ኃይለ ሥላሴ ትምህርት ቤት፣ እንደ ዳግማዊ ምኒልክ የመምህራን ቀሳውስት ማሰልጠኛ መንፈሳዊ ትምህርት ቤት፣ እንደ መድኃኔዓለም ትምህርት ቤት፣ እንደ ዳግማዊ ምኒልክ ትምህርት ቤት ያሉት የትምህርት ተቋማት ይጽፉት የነበሩት ደብዳቤዎች ጥቂቶቹ ሲሆኑ፣ ዛሬ የአዲስ አበባ ዩኒቨርሲቲ የሚባለው የቀድሞ የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ተማሪዎች በክረምት ወራት ረፍት ጊዜያቸውን ጊዜያዊ ሥራ እንዲያገኙ ላደረገው አስተዋጽኦ የተጻፈለት የምስጋና ደብዳቤም በጋዜጠኛው የሕይወት ታሪክ ማኅደር ተመዝግቦ ይገኛል። ከግለሰቦች፣ ከቡድኖች፣ ከትምህርት ተቋሞች፣ ከኢንዱስትሪ ወዛደሮችና ከመንግሥት መሥሪያ ቤት ሠራተኞች፣ ከጦር ኃይልና ከፖሊስ ሰራዊት ባልደረቦችና መኮንኖች ለአሳምነው ገብረ ወልድ የፕሮግራሙን ይዘት በማድነቅ የውይይት ርዕሶችን በመጠቆም በቡድንም ሆነ በተናጠል ለሚደርሱት ችግሮች እርዳታውንና ምክሩን እንዲለግስ በመጠየቅ እንዲሁም በልዩ ልዩ ውይይቶች እንዲካፈልና ውይይቶችን በሊቀመንበርነት እንዲመራ የሚጠይቁት ደብዳቤዎች ሁሉ ዓላማቸው የተለያየ ይሁን እንጂ ያለ ጥርጥር የሚያረጋግጡት አንድ አብይ ጉዳይ ነው። ይኸውም በተለይ ከነኚህ ልዩ ልዩ የህብረተሰቡ ወገኖች በአጠቃላይም በአሳምነው ገብረ ወልድ ሐቀኝነትና ሕዝባዊነት ከፍተኛ እምነት የነበራቸው መሆኑን ነው። ስለዚህም ነው ይህ ጸሐፊ ይቺን አጭር ታሪካዊ ዳሰሳ ጽሑፍ ለአሳምነው ገብረ ወልድ የመጀመሪያው ሕዝባዊ ጋዜጠኛ የሚል ርዕስ በድፍረት ሊሰጣት የቻለው ይላሉ ጸሐፊው አንጋፋው ጋዜጠኛ ማዕረጉ በዛብህ። በአንድ አጋጣሚ ሥራ የዚህ ጽሑፍ ጸሐፊ ከአንዲት ወጣት የሬዲዮ ጋዜጠኛ ጋር ተገናኘና ሲተዋወቅ ይላሉ ማዕረጉ በዛብህ፣ ስለ አሳምነው ገብረ ወልድ ምን ታውቂያለሽ ሲል ጠየቃት። መልሷ የማታዳግምና የማታጠራጥር አጭር ቃል ነበረች። አላቅም። የእኛ ትውልድ ስለ እንግሊዝ ስነ ጽሑፍ ወይም literature ስንማር ስለ ዊልያም ሼክስፒር ወላጆች፣ ስለ አስተዳደጉ፣ ስለ ትምህርት ጊዜው፣ ስለ ፈጠራ ሥራዎቹና ስለ ግላዊ ሕይወቱ ሳይቀር ለማወቅ ያገኘነውን ጽሑፍ ሁሉ በሽሚያ እናነብ ነበር። ቻርልስ ዲኪንስ ስለተባለውም የእንግሊዝ ደራሲ ለማወቅ የነበረን ጉጉት እንደዚሁ ነው። ስለሆነም መሐንዲሱም፣ አርክቴክቱም፣ ኢኮኖሚስቱም ሆኑ የሕክምና ባለሙያዎች በየሙያቸው ስለሚታወቁ አበይት ምሁራንና ስመጥር አስተዋጽኦ ያደረጉ ሰዎች በብዛት ያነባሉ፣ ያውቃሉ። ታዲያ ዛሬ ጋዜጠኛ ነኝ የሚል ኢትዮጵያዊ ወጣት ሌላው ቢቀር ስለ ኢትዮጵያ ጋዜጠኝነት ታሪክ በዚህ ሙያ ውስጥ ስላለፉ እንደነ አሳምነው ገብረ ወልድ፣ ብርሃኑ ዘሪሁን፣ አሃዱ ሳቡሬ፣ ነጋሽ ገብረ ማርያም፣ ጳውሎስ ኞኞ፣ ሮማነ ወርቅ ካሳሁን፣ ተስፋዬ ካፕቲመር፣ ተገኝ ተሻወርቅ፣ ያዕቆብ ወልደ ማርያም ወዘተ ያሉት ስመጥር ጋዜጠኞች ታሪክ ተግባር ካላወቀ፣ ሥራዎቻቸውንም ሆነ ስለ እነሱ የተጻፉትን ጽሑፎች ካላነበበ የጋዜጠኝነት ሙያው እንዴት የተሟላ ሊሆን ይችላል የሚለው ጥያቄ መነሳት የነበረበት ዛሬ ሳይሆን ቀደም ብሎ ነበር። በአንድ በኩል በጋዜጠኝነት ሙያ የሚሰማሩት ወጣቶች ይህን እንዲያውቁ ማድረግ የነበረባቸው አጋጣሚውንና ዕድሉን ቢያገኙ ኖሮ ሌላው ቢቀር ከሙያውም ሆነ በነበራቸው ሰፊ ልምድ የበለጸጉት አዛውንት ጋዜጠኞች የሙያው ጠቋሚ አጣቃሽ ሰዎች መሆናቸውን ይገነዘቡ ነበር። አንዳንዶች ዕድሉንም አግኝተው ይህንን ለማድረግ ሳይችሉ ቀርተው ይሆናል። ከወቀሳ አይድኑም። ሌላው ለዚህ ተጠያቂ የአገሪቱ የትምህርት ስርዓት ምሁራን ባለሙያዎች ናቸው። የሙያ መምህራን ስላለፉት ትላልቅ ጋዜጠኞች በሙያ መስካቸው እንዲታወሱ ያደረጓቸውም አስተዋጽኦች እንዲታወቁና በሚገባ በጥቅም ላይ እንዲውሉ የሚያደርጉት ጥረት የሚያበረታታ ነው ወይ? የዚህ ጸሐፊ መልስ ከላይ እንደተጠቀሰችው ወጣት ጋዜጠኛ ባጭሩ አይደለም የሚል ነው። መላው የወጣት ህብረተሰብና በተለይም በጋዜጠኝነት ሙያ የሚመረቁ በሥራው የተሰማሩ ወጣቶች ለምሳሌ ስለ አሃዱ ሳቡሬ፣ ስለ ብርሃኑ ዘሪሁን፣ ስለ ነጋሽ ገብረ ማርያም፣ ስለ አሳምነው ገብረ ወልድ ምን ያውቃሉ? አሳምነው ገብረ ወልድ ጢቾ ከተማ እንደ ቀድሞ አጠራር አርሲ ክፍለ አገር የካቲት 29 ቀን 1928 ዓ.ም ተወለደ። አባቱ በመንግሥት ሥራና በኋላም በጥብቅና የተዳደሩ የነበሩት አቶ ገብረ ወልድ ናደው የተባሉ በአካባቢያቸው የተከበሩ የቤተ ክህነት ምሁር ሰው ሲሆኑ እናቱ ደግሞ ወይዘሮ ጀማነሽ ደምሴ የሚባሉ ነበሩ። ከሦስት ወንዶችና ከሁለት ሴቶች ቤተሰብ ውስጥ አንዱ የሆነው አሳምነው ገብረ ወልድ የአንደኛ ደረጃ ትምህርቱን አሰላ ከተማ በሚገኘው በራስ ዳርጌ ትምህርት ቤት ካጠናቀቀ በኋላ በ22 ዓመቱ በ1940 ወደ አዲስ አበባ በመምጣት ድሮ የማስታወቂያ ሚኒስቴር ይባል በነበረው ተቀጠረ።
አሳምነው ለትምህርት ከፍተኛ ፍቅርና ጉጉት ቢኖረውም ከእርሱ ይልቅ ትንንሽ ወንድሞቹንና እህቶቹን ከፍተኛ እውቀት ይበልጥ እንዲቀስሙና እንዲማሩ ይመኝ ስለነበረና ታናናሾቹ እህቶቹንና ወንድሞቹን ካሰላ ከፍ ባሉ ከተሞች ተቀብሎ ሊያስተምርና ሊረዳ የሚችል የቤተሰብ አባል ባለመኖሩ እርሱ ሥራ ይዞ እነርሱን ወደ ከፍተኛ ደረጃ እንዲደርሱ ለማድረግ ኃላፊነቱን እንደ ግዴታ አድርጎ ነበር የተቀበለው። ማስታወቂያ ሚኒስቴር እንዲገባ የገፋፉት አንዳንድ ምክንያቶች ነበሩ። መጀመሪያ ለአጭር ጊዜ በሚኒስቴሩ መስሪያ ቤት አጠገብ ይገኝ በነበረ የአገር ውስጥ ገቢ መስሪያ ቤት ቢቀጠርም በነበረው የሥነ ጽሑፍ ዝንባሌ፣ ብዙ ጊዜ በልጅነቱ የተካፈለባቸው የትምህርት ቤት ቲያትሮች ባሳደሩበት ተጽዕኖ፣ በተፈጥሮም በነበረው የአማርኛ ቋንቋ ችሎታና አንደበተ ርቱዕነት ሳቢያ ከአገር ውስጥ ገቢ ወደ ማስታወቂያ ሚኒስቴር ለመሸጋገር ጊዜ አልፈጀበትም። በማስታወቂያ ሚኒስቴር ከመቀጠሩም በፊት በጋዜጦች ላይ አስተያየቶችን ይጽፍ ስለነበረ የሚኒስቴር መስሪያ ቤቱ ለሱ እሱም ለመስሪያ ቤቱ ባይተዋር አልነበሩም። ስለሆነም መጀመሪያ በኢትዮጵያ ሬዲዮ አድማጭ ዘንድ በዜና አንባቢነት፣ ቀጥሎም መወያየት መልካም የተባለውን ፕሮግራም በማቀድና በማዘጋጀት በመላው አገሪቱ ሬዲዮ አድማጭ ዘንድ ተወዳጅና ተናፋቂ የሬዲዮ ጋዜጠኛ ሆነ። በዚህ ፕሮግራም አማካኝነት የመንግሥት ባለሥልጣናትን በወቅታዊ ሕዝባዊ ጉዳዮች ላይ እየጠራ በማወያየት አከራካሪ የሆኑ ጉዳዮች ላይ የሚመለከታቸውን ባለሥልጣናትም ሆነ ባለሙያዎች በማቅረብ በግንባር በማወያየትና በማከራከር ይፈጽመው የነበረው አገልግሎት በሀገሪቱ ምሁራን፣ ተማሪዎችና በሰፊው ሕዝብ እየተወደደ በሄደ ቁጥር በአንጻሩ በመንግሥታዊ ሥርዓቱ ላይ ሂስና ጥያቄ መቅረቡ ያስደነግጣቸው የነበሩት የመንግሥት ባለሥልጣኖች ፕሮግራሙን በክፉ ዓይን ይመለከቱት ገባ። ስለሆነም ብዙም ሳይቆይ ፕሮግራሙ እንዲዘጋ፣ እርሱም ከሬዲዮ ጋዜጠኝነት ወደ ህትመት ጋዜጠኝነት ማለት ወደ አዲስ ዘመን ጋዜጣ ተዛውሮ በምክትል አዘጋጅነት እንዲሠራ በ1959 ዓ.ም. ተወሰነ። በአዲስ ዘመን ጋዜጣም ቢሆን ሕይወት ተስፋዬ በሚል የብዕር ስም በሚያዘጋጃቸው ዜናዎችና አስተያየቶች፣ በሚያቀርባቸው ጥያቄዎችና ሂሶች ተደናቂነቱ እየታየ በመምጣቱ እንደገና ወደ ራዲዮ ተመልሶ በዜና አንባቢነት ብቻ ተወስኖ እንዲሠራ ተመደበ። የሕዝብን አንገብጋቢ ጥያቄዎች ሳያነሳ መኖር የሚያስቸግረው አሳምነው አረሳስቶ በኢትዮጵያ ቴሌቪዥን ባለሙያ ይናገር የሚል ምሁራንና ልዩ ልዩ ባለሙያዎችን የሚያወያይና የሚያከራክር ፕሮግራም ይዞ ብቅ አለ። ይህ ፕሮግራም በቴሌቪዥን ሊቀርብ የቻለው በሬዲዮና በቴሌቪዥን የአማርኛ ፕሮግራም ምክትል ኃላፊ ተብሎ በመመደቡ ነበር። ከዚህም በላይ ምንም እንኳን አልፎ አልፎ በሚያቀርባቸው ፕሮግራሞች የተነሳ በመስሪያ ቤቱ ላይ ቁጣ የሚያስከትሉ ሁኔታዎች ቢከሰቱም ፕሮግራሙ ያልተዘጋው ከባለሥልጣኖቹ ወገን እርሱን የሚያደንቁና የሚያከብሩ ምሁራን ሹማምንት በመኖራቸው ነበር። አሳምነው በማስታወቂያ ሚኒስቴር ባበረከታቸው አገልግሎቶች መወደዱና መደነቁ የሚያስገርም አይደለም። ገና በልጅነቱ በመምህራኑና በአካባቢው የሚያውቁት ሰዎች ሁሉ የልጅ አዋቂ የሚል ስም ተሰጥቶት ነበር። አብዛኛውን የሕፃንነት ጊዜውን እንደማናቸውም የዕድሜ ጓደኞቹ ኳስና ሌሎች ጨዋታዎችን በመጫወት ሳይሆን ከአስተማሪዎች ጋር ቁም ነገር ያላቸው ንግግሮችንና ውይይቶችን ሲያካሂድ እንደነበረ አጎቱ የሆነው ሌላው ዕውቅና ሐቀኛ ጋዜጠኛ ጋረደው ደምሴ በተመስጦ እያስታወሰ ይናገራል። አሳምነው ከልጅነቱ ጀምሮ ቁም ነገረኛ፣ አልባሌ ቦታ የማይታይ፣ ደግ፣ ለሁሉም ሰው ሩኅሩህ፣ ሰው እንዳይበደል የሚሟገት፣ ለፍትሕ የመቆም ጠባይ ያለው ልጅ ሲሆን በመምህራኑም ዘንድ እንደ ጓደኛ የሚታይ ነበር ይላል ጋረደው ስለ እህቱ ልጅ ጠባይና አስተዳደግ ወደ ኋላ መለስ ብሎ በሐዘን እያሰበ። አሳምነው ከላይ ከተጠቀሱት ሌላ እንደ የአፍሪቃ ፕሮግራም ሌሎች ዝግጅቶችንም በራዲዮ በማቅረብ በሕዝብ ዘንድ ተወዳጅ ነበር። አቶ ገብረ ሕይወት የተባሉ የአፍሪካ ፕሮግራሞች ተከታታይና አድናቂ የነበሩ ሰው ከአስመራ ከተማ በ17/12/1958 ዓ.ም. በጻፉት 5 ገጽ ደብዳቤያቸው ለክቡር አቶ አሳምነው ገብረ ወልድ፣ ታላቁና ማደንቆ የኢትዮጵያ ሬዲዮ ዜና አብሳሪ ክቡር ሆይ፣ ክቡር ብዬ ስጽፍልዎ ማዕረጌ አይፈቅድልኝም ብለው አይንቀፉኝ። ከእርሶ በላይ ስያሜ ያላቸው ክቡርም ክቡራን ናቸው። ለእርሶ ግን ክቡርነት ያንስዎታል ብዬ አላምንም ካሉ በኋላ በአሁኑ ጊዜ የአፍሪካ ነጻ መንግሥታት ከደቡብ አፍሪካ፣ ከሞዛምቢክና ከሮዴዚያ አፍሪካውያን ሕዝቦች ጎን ተሰልፈው ዘረኝነትንና ቅኝ ገዥነትን ለማስወገድ መዝመት እንዳለባቸው ለማሳሰብ እወዳለሁ ሲሉ ደብዳቤያቸውን ይደመድማሉ። የተውኔት ባለሙያው ደበበ እሸቱና አንጋፋ ጋዜጠኛው ጌታቸው ደስታ በጨዋታ እንግዳ ፕሮግራም ከመዓዛ ጋር ካደረጉት ጭውውት።
እንግዲህ አሳምነውን ከደበበ በፊት ማቀው እኔ ነኝ። አብረን እንሰራ ነበረ። የሚገርምሽ ነገር ደግሞ ሲሞት ጉንጉን አበባ የተሸከምን እኔና ደበበ ነን። ዝናብ ይጥላል። ይሄ ልክ አረንጓዴ ቢጫ ምናምን ጠመጠመው ለካ ቀለም ነው። ልብሳችን በሙሉ ቀለም ሆኗል።
ቀለሙ ላያችን ላይ
ተሸክመን ስንሄድ ግራና ቀኝ ያሉ ሰዎች ይሄ ጌታቸው ደስታ አይደለም እንዴ? እስቲ ደግሞ አንተ ልብ ግዛ ይላሉ። ጉዳዩ አይገባንም ምን እንደሆነ። እኛ ብቻ ዝም ብለን መጓዝ ነው። ሄደን እዛ አስክሬን አስቀምጠኛ ነን። አሳምነው ጥሩ ድምፅ አለው። የሚፈልገውን ነገር በደንብ አዘጋጅቶ አኝኮ አላለም በደንብ አንብቦ አውቆ ነው የሚሄደው እንጂ ዝም ብሎ አይጮህም።
አንብቦ አውቆ
ሁለተኛ የሚሰራቸው ፕሮግራሞች ራሱ አንደኛው ምን ነበረ? እናንተው ፍረዱ ነው።
እናንተ ፍረዱት፣
እናንተው ፍረዱ ነው መሰለኝ። እናንተው ፍረዱ ነው የሱ ቴሌቪዥን ፕሮግራም መሰለኝ።
ሬዲዮም ነበረ።
አንድ ጥያቄ አንድ ፕሮግራም ነበረው። እንደው ምን ይላል እና ይሄ ነገር ወደ እንትን ይተረጎማል እየተባለ የሚጠበቅ ነበረ እና በሞተ ጊዜም ንጉሱ አስገደሉት ምናምን የተባለ ውሸት ነው። እሱ አይደለም ያስገደሉት እና ሰው ይተረጉመዋል። ንጹህ ሰው ነው፣ ስራውን ይሰራል። ከሰው ጋር ያለው ማህበራዊ ኑሮ ላላ ያለ ነው።
ሰብአዊ ግንኙነት።
የተወሰኑ ሰዎች አሉት። ከሁሉም ጋር እኛ ሁለገብንን ሽማግሌዎች ጋር ቄሶቹ ጋር እኛ እንደፈለገን እሱ ራሱን የቻለ እንትን አለው። ጋሼ ነው የምንለው እኛ። ሞተ።
ጋሽ አሳምነው ከመሞቱ አንድ ቀን በፊት ማታ ሬዲዮ ተረኛ ነበር፣ ዜና አንባቢ ነበር። እኔ ደግሞ ፕሮግራም አስፈጻሚ ነበርኩ። በረንዳ ላይ ነው ስቱዲዮ ስትገቢ የድሮ የጌታቸው ቢሮ የነበረ ሬዲዮ ሙዚቃ library ው እንደዚህ አለ።
ከዛ ሁለት ደረጃ ወርደሽ ስቱዲዮ ትገቢያለሽ።
ስቱዲዮ ነው የምትገቢውና እዚች በረንዳዋ ላይ ቆሞ ነው ያገኘሁት ጋሽ አሳምነው። የመጀመሪያውን ዜና አነበበ። ኋላ በል የሚቀጥሉት አንተ አንብባቸው ዜናዎቹን፣ እኔ አንድ ቀጠሮ ስላለኝ ሄድኩ አለ።
ከመሞቱ በፊት ነው፣ አንድ ቀን በፊት ነው
ሊሄድ ነው ወደዛ ወደ ሆቴሉ ማለት ነው፣ ሌላ ጋር።
እንግዲህ ይሆናል። እኔ አላውቅም።
አዎ። ከዚያ በኋላ ሄደ። እንግዲህ ጠዋት ነው የምሰማው መሞቱን።
እኔ ሲሄድ ማታ ሆኖ አይቼዋለሁ። አንድ በእጅ የተሰራ ነጭ ሹራብ ለብሷል።
ሹራብ
ካኪ ሱሪ እንትና መኪናዋ አለች፣ በር እኛ ጋር ቆማለች። ግቢ ውስጥ ከቆመች ጋሽ አሳምነው አለ ማለት ነው።
አለ
ገባሽ? ግን የለም ማለት ነው። እንግዲህ አሁን በአይን እንዳየው ከሆነ እንግዲህ የለም ማለት ነው።
የለም
ብቻ ወይ ተነገረን ጠዋት ያው በድንገተኛ አደጋ ሞተ ተባለ። ቀብር ዮሴፍ የዛን ጊዜ ገና መከፈቱ ነበር መሰለኝ።
ገና ትኩስ ነው፣ አዲስ ነው።
ገና መከፈቱ ነው የዛን ጊዜ ሁላችንም ሄድን። ግና የጉንጉን አበባ ተሸካሚዎች እኔና እሱ
ሁሉ ሰው ሸሸ አበባውን ለመሸከም። ጌታቸው ደበበ ያዝ አበባውን ተባል፣ ያዝን።
ያዝን እና ዝናብ መጣ። ዝናቡ ከእንጦጦ ሲመጣ እናየዋለን እያለ መጣ እንዳለ ወረደብን
በሙሉ የወረቀት ቀለም የተቀባ ወረቀት አበባ የሚመስል ሲፈስ
አዎ
እላችን ላይ በቃ
ልብሳችን ላይ በሙሉ ፈሰሰ። እና እስቲ እናንተንም ነፍስ ያሳውቃችሁ፣ እስቲ ራሳችሁን ጠብቁ ምናምን ይላል ሰውና
አዎ
እናንተ ደግሞ ይሄ ጌታቸው ደስታ በቴሌቪዥን ምናየው እስኪ ልብ ግዛ ይላል።
ምንድን ነው የሚያወሩት?
ምን የሚሉኝ
ምንድን ነው ልብ የሚገዛ? አናቅማ፣ ምክንያቱ ገና አልተነገረም።
በኋላ ነው እንግዲህ ሴትዮዋም ተገኘች አሉ። ፖሊስ ምነው ባልቻ ሆስፒታል ገባች አሉ። ፖሊስ ቆማል አሉ። ጋዜጣ ምናምን መውጣት ጀመሩ። ከዛ በላይ እውነት ለመናገር አሳዛኝ ሁኔታ
ብዙ መላምት ተነገረ። የጋሽ አሳምነው አንድ ትልቅ quality ው ቅድም ጌታቸው እንዳለው አንድን ሰው ሊያነጋግር ለ interview ሲቀጥር ከዛው ጋር አብሮ የሰውየውን የቅርብ ሰዎች በቅርብ ጓደኛ የሆኑትን ያነጋግራል። አስቀድሞ ነው የሚያነጋግረው። ሁለተኛ ስለ ሰውየው ሙያ ያነባል። በደንብ አድርጎ አንብቦ አውቆ ሰውየው ስለፈጸማቸው ድርጊቶች በሙሉ አውቆ ስለሚሄድ ተጠያቂዎቹን ያስደነግጣል።
ስለሰራው ስራ ምናምን
ሕክምና ከሆነ ልክ እንደ ሐኪም ነጥብ በነጥብ እያነሳ ነው የሚጠይቃቸው፣ ይሞግታቸዋል። አንዳንድ ጊዜ ሜካኒክነትም ከሆነ እንደዛው ነው። ስለ ሰውየው ስለ ራሱ ሲነግረው አንዳንድ ጥቂት ሰዎች ከሚያውቁት ምስጢር ባሻገር ሌላ ሰው የማያውቀውን ጋሽ አሳምነው ስለሚያነሳበት ከጓደኞቹ አሰባስቦ የአንድ ብቁ የሆነ ጋዜጠኛ ምን ማድረግ እንዳለበት ከጋሽ አሳምነው ብዙ መማር ይቻላል።
ዓለም በጥራቱና በጣዕሙ ያደነቀው ንጹሕ ሻይ መጥቶላችኋል። ንጹሕ የሲሎን ሻይ ሲጠጡት ጣዕሙ ያስደስታል፣ ብርድን ይከላከላል። በድካም ጊዜ ደግሞ ሰውነትን ከማነቃቃቱም በላይ በአርኪነቱ መንፈስን ያድሳል።